ማለት ወንድሜ ሞቷል ማለት ነው።
እማ ፈራሁኝ እኮ፣ እማ ፈራሁ፣ እማ ፈራሁ። መክፈቱን እኮ ከብዶኝ አይደለም ግን ፈራሁ።
ከኔ በላይ አልፈራህም፣ ከኔ በላይ አልተጎዳህም ልጄ።
እማ ምንድን ነው እሱ?
ልጄ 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 ልጄ። ለነበልባል የተጻፈ ደብዳቤ ነው የሚሉት። ያለሱም እንዳይከፈት ነው የተባለው። ቶሎ ክፈተውና እንየው እንግዲህ የመጣውን ነገር እንችለዋለን።
እሺ ለነበልባል የተላከ ማንም ሰው እንዳይከፍተው፣ ከሱ ውጭ ማንም ሰው እንዳይከፍተው። እሺ አሁን ምክንያቱም እኔ የምሰራው ነገር በዚህ ያያ እኔ እንደማቆም ነግራቸዋለሁ። በቃ ይኸው እኔ አቆምና
ዝም አልክ እኮ፣ ዝም አልክ እኮ።
ምን ላድርግማ? በቃ እኔ እኮ ሳምሪ ዝም ብለሽ እንደመጣልሽ አትናገሪ፣ ነግሬሻለሁ። አንቺ ልጅ በቃ አንቺ ሞቷል አትበይ ደግሞ የቱ ጋር ሲሞት አየሽ?
ና እንሂድ፣ እንፈልግ፣ ና እንሂድ። ቁጭ ብለህ አንተ
አቆማለሁ፣ ስራውን አቆማለሁ፣ አቆማለሁ፣ ስራውን ችግር የለውም።
ያንተ ስራ ማቆም ምን
አቆማለሁ። እኔ በቃ እነሱ የሚፈልጉት ይኸው ላኩ እኮ እማ።
እኔ ስገባ በር ላይ ጥቁር መኪና አይቼ ነበር እና ወደ እሱ ስጠጋ እያበረረው ሄደ።
የሆነ ወስደን ገለን ሬሳውን በር ላይ እናደርግላቸዋለን ብለው አሉ። እኔ ድብልቅልቅልቅልቅልቅልቅ አድርጌ ጮኩኝ። ህዝብ ተሰበሰበ። የዛን ጊዜ ነው ሰውም የሰማው። እኔ ተወኝ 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 ልጄ ተወኝ እባክህ ልጄ ተወኝ ኧረ እስኪ ተወኝ ያ ልጄ ሐሰት ይፈራል ልጄ፣ ሐሰት ይፈራል ልጄ። ምንም እኮ አያውቅም ልጄ። የአብርሃም በግ እኮ ነው ልጄ። ምንም የሚያውቀው ነገር የለም እኮ ልጄ።
አሀ ወንድሜ የሆነ ነገር እየሆነ ለስራ አይመቸኝም። አንቺ ግን ወንድምሽ የሆነ የአንቺ ወንድም ብቻ ስለሆነ ታወራላችሁ ለብቻችሁ።
ችግር ላይ ነው ያለ ነው። ይሄ ልጅ ደግሞ እንደዚህ ተደገመ። ጠዋት በር ከፍተን ሬሳውን አስቀምጠው ሄዱ እንደ ነው የምንለው።
እሺ ልጆችን ደግሞ ለምንድን ነው የምታባረሪው? እሺ እማ
ሌሎቹ ልጆች አባረርኩኝ።
እዚህ እኔ ጋር እኔ እዚህ እንዲቀመጡ ያደረካቸው ልጆች ናቸው። ከዚህ ቤት ምን እንዳለሽ ምንድን ነው ያለሽ? እማ ግን ከዚህ ቤት
ጥቁር መኪና ዶልፊን።
ምን ያክል ሰው ውስጥ አለ? እሺ
I think ሁለት ሰው ምናምን መሰለኝ።
ለእኔ ደግሞ ማትነግሪኝ ማለት አንቺን ያልሻልም እማ?
ነግሬህ ምን ታመጣለህ? ብነግርህ እኮ አልሰማኸኝም። አንተ እንኳን ለእሷ ለእኔ ተመልሰሃል። ልጅ እኮ ነው። ቆይ እንገልልሻለን፣ በረት ላይ እናደርግልሻለን፣ ጠብቂ እንዲህ ብለው የሚሉኝ እኮ።
ቆይ ግን እማ አንቺ ማን ነው የሚያስፈራራው?
እነዚህ እኮ አንድ ወንዝ ዳር ስር አድርገውት የፍጥኝ ስር አድርገውት እያንገላቱት እየገረፉት እኮ ነው። እነዚህ ያየነው ነገር እኮ የለም። እንዴት ነው? እስኪ መጀመሪያ ቁጭ በል። እንዴት ነህ?
ምር
እንግዲህ ውጭ በር አንኳኩተው ወጡ። እሷ ሮጣ ሄዳ በር ከፈተች። ያገኘ ነው ይኸው ደብዳቤ ተጽፎ ቁጭ ብሏል።
ምሮ ሳምሪ።
ያለሱ መከፈት የለበትም።
እና ታዲያማ ለዚህ ነው የምጠሩኝ? በእግዚአብሔር ይሄ ምን ዝም ብሎ ማንም ሰው እሺ ለነበልባል የተላከ ማንም ሰው እንዳይከፍተው፣ ከሱ ውጭ ማንም ሰው እንዳይከፍተው።
ዝም
እሺ አሁን የሚሰራውን ስራ ካላቆመ ቀጣይ ምን ማለት
እንግዲህ
ከአንተ ውጭ
ማን የሰጠሽ?
ውጭ ነው ያገኘነው በር ላይ።
መች ነው ያገኘሽ?
አሁን ከስር።
አሁን አሁን እንዴ ማንም የለም እኮ።
ኧረ አሁን ከአንተ ከመምጣት ከ10 ደቂቃ በፊት እኮ ነው ሰጥተውኝ የሄዱት። ማንም ተቀምጦ በር ላይ ተቀምጦ።
በር ላይ ተቀምጦ ነው። አንኳኩ። እስቲ ሩጣ ሄደች። ሩጣ ስትከፍት ቁጭ ብሏል። እኛ እንደውም ከፍተን ልናየው ነበረ። ለነበልባል የተጻፈ ደብዳቤ ነው የሚሉት። ያለሱም እንዳይከፈት ነው የተባለው። ቶሎ ክፈተውና እንየው እንግዲህ የመጣውን ነገር እንችለዋለን።
ውስጥ ውስጥ
አልቻለም።
ቆይ አንቺ ማን ያስቀምጠው? ያየሽው ነገር የለም?
ማንም ማንነቱ ምንም አይታይም። ውጭ ላይ ስወጣ
አሁንም እኮ ማንም የለም ውጭ ላይ።
እኔም ስወጣ ውጭ ላይ ማንም የለም እኮ፣ ተቀምጦ እኮ ነው ያገኘሁት። አንተ ከመምጣት ከደወልኩ ከ10 ደቂቃ በፊት እኮ ነው።
አሁን ጭቅጭቁ ምን ይሰራል? ክፈተውና ፈረሱም ይኸው ሜዳውም ይኸው፣ ክፈተውና እንየው። ምንም የሚባል ነገር የለውም። እስካሁን ከፍተን እንጠብቅ ነበረ፣ ያላንተ አይሆንም ስለተባለ ነው። ስለዚህ ክፈተውና እንየው። እንግዲህ የመጣ ነገር
ማሚ አሁን የምትሰራውን ስራ ካላቆምኩ እኮ ነው የሚለው። አሁን ደግሞ እየሰራ ያለሁት ይሄ ወንድሜን ስራ ነው። ሌላ ምንም እያደረኩ ያለሁት ነገር የለም።
ተናግሬያለሁ። ተው ይሄን ስራ ይቅርብህ ብዬ አልተናገርኩም?
እኮ የሆነ ይሄን እኮ ነው እያፈላለኩ ያለሁት። ሌላ ምንም እያደረኩ ያለሁት ነገር እኮ የለም።
እሺ።
ውስጡ ምንድን ነው ያለው?
እኔ ምን አውቃለሁ ታዲያ?
እኮ ውስጡን
ውስጡ ምንድን ነው ያለው ትለኛለች።
ክፈተውና እንየው እንግዲህ እንየውና ቁርጣችንን እናውቃለና።
ኧረ እማ እኔ በጣም የፈራሁት።
እንግዲህ እሱን አንተ ነው የምታውቀው። እኔ ምን አውቃለሁ ብለህ ነው? እኔ ምን አውቃለሁ? ፍንጭም አልሰማህም፣ ፍንጭም አላየህም።
እማ አዲስ ነገር አለ በቃ። ግን እኔ የሆነ ነገር ላይ እየደረስኩ ነው ያለሁት። በቃ የሆነ ነገር ለመያዝ እየሞከርን ያለ ነው። ለዛም ነው እኔ የተናደድኩት ለስጦታ ነገር እንዴት ትጠሩኛላችሁ ብዬ። ግን አሁን እዚህ ጋር የሚለው ነገር ቀጣይ ምን እንደሚሆን ታያለህ ነው የሚለው እሱን መጨረሻ ላይ።
እኛ ስጦታ ይሁን ስጦታ ይሁን ምን ይሁን አላውቅም።
ለወንድማችን እኮ ሊሆን ይችላል። ለምን አትከፍተውም? እማዬ እንዲከፍተው ንገሪው። ይሄን እኮ
ለምን አትከፍቺውም አንቺ? እጅ አለሽ አይደል? አትከፍቺውም አንቺ?
ለአንተ እኮ ነው የተላከው።
የሰማሁት ነገር ምንድን ነው?
እማ በቃ ሁለት case ላይ ደርሻለሁ። አጣርቼ ሁለት case ነው በቃ ከነዛ ሁለት case ውስጥ ነው ሊሆን የሚችለው። ከሁለቱ አንዱ ነው በቃ። እኔ ለዛም ነው አሁን ጓጉቼ ስለነበር ነው ስጠሪ ምን ገጠመሽ ብዬ ሮጥኩ የመጣሁት። አሁን እዚህ ጋር ደግሞ የሚያስፈራን እኔ እርግጠኛ ነኝ እነሱ ናቸው። በቃ
እኔ እኮ ቅድም ተናገርኩኝ እኮ፣ ቅድም መግቢያ ላይ ተናግሬያለሁኝ። የወዳጅን የጥላቴን ገንዘብ በወዳጅ ያገኘሁት የሚባለው ነገር እኛ ላይ ነው የደረሰው። ለምን አንተ ተው ብዬ ነበር፣ ይሄን ስራ አልተውም አልክ። ወዳጅ እንዳለ ሁሉ ጥላት አለ። አንተም ማጥቃት አልፈለጉም፣ ቤተሰብም ማጥቃት ፈለጉ። እገታ የሚባል ነገር መጣ። ምንም የማያውቀውን ዱዳውን ልጅ፣ ህፃኑን እንጀራ አስተካክሎ የማይበላ ልጅ አፍነው ይዘው ሄዱ። እሱ አሁን የት እንዳለም ስለማይታወቅ አሁን
እኔ እኮ ማሚ የምፈራው ምንድን ነው፣ እቺ ልጅ ቀልብ የላትም። ሌላ ሌላ ነገርም የኔ ተቀምጦ ይሆናል። አንስታ የኔ ሌላ ቦታ እየቀረቀረች ይሆናል እንጂ።
ማለት?
ምን ማለት ትኛለሽ አንቺ? ይሄን ሁሌ የምታነሺውን ዕቃ አትናገሪ ምን አትይ። ይሄንንም እንግዲህ ይሄኔ ለእሱ ይቀመጥ ስለተባለ ነው።
ኧረ እንዴ በር ላይ እኮ ነው ያገኘሁት። ምን ሆነህ ነው?
እኛ እኮ መክፈት አቅቶን አይደለም፣ ግን ከነበልባል የተጻፈ እሱ ቴዲ ብቻ ይክፈተው ስለተባለ ነው።
አንተ ግዴታ አንተ መክፈት ስላለብህ
የኔ ጌታ።
እማ ፈራሁኝ እኮ፣ እማ ፈራሁ፣ እማ ፈራሁ።
እንግዲህ
መክፈቱን እኮ ከብዶኝ አይደለም ግን ፈራሁ።
ከኔ በላይ አልፈራህም፣ ከኔ በላይ አልተጎዳህም ልጄ። እኔ ነኝ የተጎዳሁት። 9 ወር አርግዤ 2 ዓመት 3 ዓመት አዝዬ ከኔ በላይ አንተ ተጎዳህ። የምጣዱ ቁጭ ብሎ የእንቅቡ ተንጣጣ ሆነ እኮ። ከኔ በላይ የተጎዳ ሰው አለ? እስቲ ካዳሚ ያስበኝ፣ እስቲ ይየኝ፣ የወላድ ነገር ይፍረደኝ። እስቲ ወላድ ልጅ በሜዳ ታግቶ፣ ልጅ ከቤት ወጥቶ፣ እናት ቁጭ ብላ እንጀራ የምትበላ ቁጭ ብዬ እያደርኩ ነው እኮ ልጄ። ተወኝ እስቲ። ከኔ በላይ ተጎዳ፣ ከኔ በላይ ፈራ፣ ፈራህ ፈራህ ዮኒዬ።
እና ከፍተውን ቆይ አንተ
አይ ከፍቼዋለሁ እኮ እማ፣ ፍራቻ አይደለም።
ዮኒዬ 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 ልጄ ሆዴ ልጄ ሆዴ ልጄ ሆዴ ተወኝማ ልጄ ተወኝማ ልጄ።
እማ ማለት ይሄ እኮ ጫማ ካርቶን ነው፣ ግን እንደ ጫማ አይደለም ክብደቱ።
ምን አውቃለሁ ልጄ። አሁን እኮ አንተ ክፈተው ስለተባልክ እንጂ እኛ እኮ መክፈት አቅቶን አይደለም እኮ።
እማ የዮኒዬ መታወቂያ።
መታወቂያው።
እማ።
እውነት ነው፣ እውነት ነው እንዴ ልጄ፣ እውነት ነው አለ እንዴ ልጄ፣ አለ እንዴ ልጄ። ኧረ እኔ ገለው ጥለውት እንዳይሆን ፈራሁኝ፣ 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 ፈራሁኝ ልጄ፣ ፈራሁኝ ልጄ፣ ፈራሁኝ ልጄ። እኔ ብያለሁ እኮ ገለውታል ልጅ ብያለሁ እኮ፣ ቆራርጠውታል ብያለሁ እኮ።
እማ ምንድን ነው እሱ?
ልጄ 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 ልጄ።
እማ ጣቱን ባልሆነ።
ልጄ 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 ልጄ።
እማ ጣቱን ባልሆነ።
ወዴት ነው የሚፈለገው? ሌላው ተቆራርጦ ተጥሏል ጫካ። ተነስና እንፈልግ፣ ተነስና እንፈልግ፣ ሬሳውን እናምጣ እንፈልግ።
ማለት ወንድሜ ሞቷል ማለት ነው።
ልጄ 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 ወድቋል። ተነስ እንፈልግ። ምን ቁጭ አረገ? ምን ቁጭ አረገ? ተነስ እንፈልግ፣ ተነስ እንፈልግ፣ ተነስ እንፈልግ፣ ተነስ እንፈልግ። ልጄ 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 የፈራሁት ነገር የፈራሁት ነገር የፈራሁት ነገር የፈራሁት ነገር። ልጄ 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 እንፈልግ፣ ቁርራጩ ሁሉ ይገኛል። እንፈልግና ከህዝብ ጋር እናልቅስ፣ ከህዝብ ጋር እንውጣ ውጭ።
በቃ ገድሎት አይደለም እማ፣ እያስፈራሩ ነው ያሉት። በቃ ትንሽ እማ አንቺ አታልቅሺ።
የፈራሁት ነገር የፈራሁት ነገር የፈራሁት
ማለት አልገደሉትም እያልክ ነው?
በቃ አይገድሉትም። ምክንያቱም ቢገድሉት ኖሮ በቃ ጣቱን ቆርጦ የላኩት እኔ ማስፈራራት ስለሚፈልጉ ነው። አንቺ ደግሞ ዝም በይ፣ ዝም በይ፣ የመጣልሽን አታውሪ።
ና እንሂድ እንፈልጋ፣ ና እንሂድ።
እማ እባክሽን ቁጭ በይልኝ። እማ እማ እባክሽን እማ። እሺ በቃ እኔ እውነቱን እነግርሻለሁ። እማ እባክሽን እባክሽን እማ እባክሽን ቁጭ በይልኝ። እባክሽን።
ተቆርጧል። ቆራርጠው ጥለውታል።
እማ እማ ማስፈራራት ስለፈለጉ ነው የላኩልኝ።
ጥለውታል።
በቃ እኔ አቆማለሁ፣ ችግር የለውም። አቆማለሁ፣ እኔ አቆማለሁ፣ አቆማለሁ፣ ስራውን አቆማለሁ። እማ አቆማለሁ፣ ስራውን ችግር የለውም።
ያንተ ስራ ማቆም ምን
አቆማለሁ። እኔ በቃ እነሱ የሚፈልጉት ይኸው ላኩ እኮ እማ።
ምን ያደርግልኛል? ተወኝማ።
እማ እንዳቆም ነው እኮ የሚፈልጉት እነሱ። እነሱ እኮ እኔ እንዳቆም ስለሚፈልጉ ነው እማ።
ና እንሂድ።
እሺ በቃ እኔ አቆማለሁ፣ ችግር የለውም። በቃ እነሱ የሚፈልጉትን ነገር አደርጋለሁ ማለት
ወዴት ነው የሚፈለገው ይሄ ልጅ? ወዴት ነው የሚፈለገው? ወዴት ነው የሚፈለገው?
በቃ እኔ ችግር የለውም። እነሱ የሚፈልጉትን ነገር አደርጋለሁ። በቃ እኔ እነሱ የሚፈልጉትን ነገር አደርጋለሁ። ሌላ ምንድን ነው እማ?
ና እንሂድ።
እኔ እነሱ የሚፈልጉትን አንድ መውጣት ምንም ማድረግ የምንችለው ነገር የለም።
እማ አትበለኝ። ና
እሺ እማ ስለወጣን እኮ ማድረግ የምንችለው ነገር የለም። እሺ ወጥተን ምንም ማስተካከል የምንችለው ነገር የለም።
የወለደ ፍረደኛ፣ የወላድ ፍረደኛ፣ ወላድ
በቃ እኔ አቆማለሁ፣ ችግር የለውም። እማ እነሱ እኮ ላኩ እኮ አይደል? ይኸው እናት እኮ የጻፉት ይኸው አይደል? እንዴት ሄደ ወረቀቱ? ይኸውማ ይኸው በቃ እነሱ የፈለጉት ይሄን ነው አይደል? በቃ እንዳቆምላቸው ነው የፈለጉት። አቆማለሁ፣ አቆማለሁ።
የለም
ምንም አልሆነም እማ።
ወድቋል። ተወኝማ፣ ተወኝማ፣ ተወኝማ። ተቆራርጦ ወድቋል ልጄ፣ ወድቋል ልጄ። ተቆራርጦ ጫካ ተጥሏል፣ ጫካ ተጥሏል። እኔ አላውቅም፣ እኔ አላውቅም። አውጣኝ፣ አደባባይ ውሰደኝ።
እማ በቃ እባክሽን ተረጋጊልኝ እማ እባክሽ። እሺ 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 እንወጣለን፣ በቃ እንወጣለን። እሺ እሺ እንወጣለን። ምክንያቱም እኔ የምሰራው ነገር በዚህ እያለ በቃ እኔ እንደማቆም እነግራቸዋለሁ።
ምክንያት አትበል።
በቃ ይኸው በቃ እኔ አቆምና
እኔ አልፈልግም። በቃ ና እንሂድ፣ እንሂድ፣ እንፈልግ። ና እንጂ፣ ና እንጂ። ብዬ ነው የማስይዝህ። ና እንውጣ፣ ና እንውጣ። እንሂድ እንፈልግ፣ እንሂድ እንፈልግ፣ እንሂድ እንፈልግ፣ እንሂድ እንፈልግ። ልጄ፣ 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 ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ።
ሳምሪ በእናትሽ አስቀምጫት እባክሽን።
እንዴት ነው የምትረጋጋው?
በቃ እነሱ የሚፈልጉት ሳምሪ ስሚኝ፣ እኔን እነሱ የሚፈልጉት እኔ በዚህ በቪዲዮ እየሰራሁላቸው ከዛም በቃ ከዚህ በፊት የምሰራውን በዚያ ልምለቅላቸው አሁንም በቃ እንደማቆም እነግራቸዋለሁ። ችግር የለውም።
ያንተ በቀል
በቃ ያው ችግር የለውም።
ምንም የማያውቀው ልጅ በቀል የመጣው በአንተ ነው። በቀል የመጣው
በቃ አሁን እንፈልገው እንሂድላቸው።
ልጄ ልጄ ያንዬ ያንዬ በቀል ተበቀሉ፣ በቀል ተበቀሉ። ወዴት ነው የሚፈለገው?
እማዬ
እናት ጨካኝ ናት እንዴ? እናት በእኔ ጭክንነት ተማረች።
አንቺ ምን አደረግሽ እማዬ?
እናት ጭክንነት ጨካኝ ናት እንዴ እናት?
አንቺ ምን አደረግሽ እንዴ?
ለኬ ጨከንኩኝ እኮ።
ይህ ነገር ዞር አድርጊ ወደዛ።
ጨከንኩኝ።
ይሄን አይደል የላካችሁልኝ?
ይሁንዬ።
ይኸው በቃ እንዳየው ፈልጋችሁ አይደል? አይቼዋለሁ።
ይሁንዬ።
ይኸው በቃ አይቼዋለሁ።
ይሁንዬ።
የላካችሁልኝ ነገር አይቻለሁ። የጽሁፉንም አንብቤዋለሁ።
አውቀው ነው።
እንዳቆማለሁ የምትፈልጉት አቆማለሁ። በቃ ወንድሜ ልቀቁልኝ። እኔ አቆማለሁ። በቃ እናንተ የፈለጋችሁትን አደርጋለሁ።
እውነት ነው ወይ?
አቆማለሁ። በቃ እባካችሁ
አለ ወይ? ጣቱ ብቻ ተቆረጠ እንዴ? ሌላው
በቃ እኔ የምፈልገው
ተወኝ።
እማ ሌላ ነገር ቢያደርጉ ይሄን ምልክት አይልኩም እማ።
ተወኝ።
እሱም ቢያጠፉት ሌላ ነገር በቃ ይልካሉ። ይሄ ግን በቃ እኔ ማስፈራሪያ ስለሚፈልጉ ነው።
ተወኝ። ተወኝ።
ከነ መታወቂያ የላኩት እነሱ ጋር እንዳለ እንዳመን ስለሚፈልጉ ነው።
አለ እያልክ
በህይወት አለ፣ በቃ አለ።
መታወቂያውንና ይሄንን የላኩልኝ እማ እኮ አመጣዋለሁ። መታወቂያና ይሄን የላኩልኝ ግን እኔ እንዳምናቸው ስለሚፈልጉ አመጣዋለሁ። እኔ ችግር የለውም።
እኔ አንተ ከአንተ ጋር አብሬ እሄዳለሁ። የሚቀየርም ከሆነ እቀየርለታለሁ፣ እቀየርለታለሁ። እኔ በልቻለሁ፣ ጠጥቻለሁ። እኔ ትልቅ ሰው ነኝ። እኔ ልጎዳለት። አብረን እንሂድ፣ አብረን እንሂድ፣ ና አብረን እንሂድ። አለ እውነት እውነት አለ። ካለሽ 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 ና እንሂድ፣ ሂድ እንሂድ። እኔም አንተንም ላፋልግህ፣ ብቻህን ለምን ትለፋለህ? እኔ እናቱ ቁጭ ብዬ
ይኸው በቃ እማ እነሱ እኮ በቃ የሚፈልጉትን ነገር አለ። እነሱ እንደሚፈልጉት እንደሆነ ነው የሚፈልጉት። በቃ ሆና ነው። ማስፈራሪያ እኮ ነው ይሄ። አስፈራራ ፈርቻለሁ። በቃ እሺ ይኸው ሆንኩኝ። ከዚህ በላይ ሳምሪ ዝም ብለሽ እንደመጣልሽ አትናገሪ፣ ነግሬሻለሁ። አንቺ ልጅ በቃ አንቺ ሞቷል አትበይ ደግሞ የቱ ጋር ሲሞት አየሽ?
የወለደ ሰው ይፍረደኛል። ወላድ ይፍረደኛል። የኢትዮጵያ ሕዝብ ይፍረደኛል፣ ይፍረደኛል፣ ይፍረደኛል። ምንም እንጀራ በልቶ ያልጠገበ ልጅ ወጥቶ ታስሮ ታግቶ፣ እግታትና እስራት ግን አንድ ነው። የትኛው ነው እንትኑ? የትኛው ነው ልዩነቱ? አንድ ነው እኮ። ኧረ የታሰረስ ይታያል፣ እገታስ አይታይም። እንዲህ አይነት ነገር አለ እንዴ? እውነት ነው፣ እውነት ነው። ይሄ wallet ይሄ መታወቂያ የእሱ ነው። ይሁንዬ እውነት ነው። ልጄ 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 ልጄ
እማ በቃ እባክሽን እንደዚህ አትሁኚ። ማስፈራሪያ እኮ ነው። በቃ አሁን በህይወት እንዳለ እኮ እኔ እርግጠኛ ነኝ። አሁን በቃ እንደውም ከበፊት የበለጠ አሁን አምኛለሁ።
ና እንሂድ፣ እንፈልግ፣ ና እንሂድ። ቁጭ ብለህ አንተ ወረቀት
እማዬ በቃ እኔ ተረጋጊ፣ እማ ተረጋጊ።
እንሂድ እንፈልገው።
እሺ እማ በቃ እሺ፣ እሺ እማ በእግዚአብሔር በቃ እኔንም ተረዱኝ እማ። እሺ ያላሳዝናችሁ።
ወየው ልጄ፣ ወየው ልጄ።
እማዬ በቃ ዝም በይ በቃ። ይሁን ይጸጥ።
ሰው እኮ መቅበር እኮ ጥሩ ነገር ነው። ከህዝብ ጋር እኮ መቅበር ጥሩ ነገር ነው። ውጣት ይለኛ ጆኬው ልጄ ወዴት ነው ያለው? ልጄ አለ ብለህ አንተ ሂድ። ና እንሂድ እንፈልግ፣ ና እንሂድ እንፈልግ፣ ና እንሂድ እንፈልግ። ይችን እንያዝና ና እንሂድ እንፈልግ። ወይ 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 ወይ
እማዬ በቃ ተረጋጊ፣ ያምሻል ራስሽን።
ወይ ይመመኝ ይመመኝ ይመመኝ።
እሺ አሁን ምንድን ነው መፍትሄው?
መፍትሄው ሁሉ ነገር ትቼ መቀመጥ
ማለት ሁሉም ነገር ትቼ መቀመጥ።
በቃ እሱ ነው የሚፈለገው። እሱ ነው የሚፈልገው።
አንተ ያመጣኸው ጣጣ፣ አንተ ያመጣኸው ጣጣ።
እነሱ የሚፈልጉት በቃ ያለውን ነገር ሁሉ ትቼ እጄን አጣጥፌ እንድቀመጥ በቃ ይኸው እጄን አጣጥፌ እቀመጣለሁ።
ቡዳ ጅሎ እህል ጠግቦ ያልበላ ልጄ
የምትፈልጉት ይሄን አይደል ቤተሰብ አይደል?
ልጄ ልጄ
መቼም ከዚህ ውስጥ እየተከታተላችሁ ነው አይደል? እንደዚህ የሚሆን እኔ ሰርቼ በምለቀው ቪዲዮ አለ ይሄ ሁላ ነገር እየመጣብኛል። እቀመጣለሁ። በቃ ሁሉም ነገር ትቼ ምንም ነገር ፍለጋው already አሁን ማስጠንቀቂያው ልካችሁልኛል። ማስጠንቀቂያው ደግሞ ተቀብያለሁ፣ ጽሁፉንም አንብቤያለሁ። ስለዚህ በቃ እባካችሁ ወንድሜ ልቀቁልኝ። ስለ እናንተ case እርግጠኛ ነኝ የቀራችሁ ሁለታችሁ ናችሁ። እናንተ ሁለታችሁ ደግሞ case ኡን እንግዲህ እንዴት አድርጌ መድረስ እንዳለበት ሰፈር ውስጥም አንዳንድ የሰማሁት ነገር አለ። እሱንም እንድተው አይደል እተዋለሁ፣ ችግር የለውም። በዚህ ሁኔታ ከቀጠለ ግን እናንተ ማታመልጡ፣ እኔም ደግሞ አሁን መያዝ ያለብኝ ሰው ማን እንደሆነ ማን ምን እንደሆነ ማን ምን አይነት ሁኔታ ላይ እንዳለ ደርሼበታለሁ፣ አውቀዋለሁ፣ ችግር የለውም። ግን በቃ እባካችሁን ወንድሜ ልቀቁልኝ። እርግጠኛ ነኝ እናንተ እንደዚህ እንደምትለምኑኝ፣ ግን ቀድሜ እየለመንኳችሁ ነው። ወንድሜን ልቀቁልኝ። እሱን ነው የምፈልገው። ወንድሜን ልቀቁልኝ። እኔ ሰላሜን ነስታችሁኛል፣ ከቤተሰቤ አለያይታችሁኛል፣ ከቤተሰብ ጋር ሰላም አሳጥታችሁኛል። አውቃለሁ። በቃ እስቲል ሰፈር ውስጥ እንኳን ማን ምን እያደረገ እንደነበር፣ መኪናው በማን ስም እንደገባ፣ ማን ፈቅዶለት እንደገባ ማን ይሄንን ነገር ሁሉ እያቀናበረ እንዳለ እደርስበታለሁ። ምክንያቱም መኪና ሲገባ ማን ሊያስገባ እንደሚችል የሚደረስበት ነው። እህቴ እንግዲህ ትንሽ ብላ የሰጠችኝ መረጃ መኪና እዚህ እንደገባ ማወቄ ከበቂ በላይ ነው። የገባው ዶልፊን ጥቁር መኪና ማን እንዳስገባ፣ ማን ምን እንዳደረገ፣ ማንስ ደግሞ ያንን ሁሉ ነገር ፈቅዶ እያከናወነ እንዳለ፣ ይሄንንስ ደግሞ እንግዲህ ማን አምጥቶ እንዳስቀመጠልኝ እደርስበታለሁ። ግን ማስጠንቀቂያችሁን ይኸው ተቀብያለሁ። እባካችሁን የምትሰሙኝ ከሆነ ተቀብያለሁ። ወንድሜን ብቻ ልቀቁልኝ። በወንድሜ case ምክንያት ሌላ ታሪክ ላይ እየደረስኩ ነው ያለሁት። ሌላ ነገር እየፈለፈልኩ ነው ያለሁት። ይሄ ደግሞ ስራዬ ነው። እርግጠኛ ነኝ ሌላ ታሪካችሁን እያወጣሁ ነው ያለሁት። ሌላ ነገርም ሌላ መዘዝ እየመጣባችሁ ነው ያለው። ታውቃላችሁ እነማን እንደሆናችሁ። እና እኔ የምፈልገው ነገር አሁን እያወጡ ያለሁትን ታሪክ እተዋለሁ። ወንድሜ ልቀቁልኝ። በቃ ከአቅሜ በላይ የሆነብኝ ነገር ነው። ቤተሰቦች ይቅርታ አድርጉልኝ። ይሄን ቪዲዮ ስለመስራቴ ይሄን ነገር ስለመናገር ይቅርታ አድርጉልኝ። ግን አሁን እያወጣሁ ያለሁትን ነገር እተዋለሁ። ወንድሜ ልቀቁልኝ። እናንተ ግን አሁን ዛሬ ደውላችሁ ስለ ወንድሜ ማታሳውቁኝ ከሆነ ከዛሬ ጀምሮ የተወሰኑ ሰዎችን እንደሚይዝ አውቃለሁ። ይዛለሁ። ራሴ የተወሰኑ ሰዎችን ይዛለሁ። የተወሰነ ሰዎችን ይዛለሁ። ከዚህ ከሰፈር ጀምሮ የተወሰነ ሰው ይዛለሁ። አውቃለሁ። በማን ስም መኪናው ሊገባ እንደሚችልም እርግጠኛ ነኝ፣ አውቃለሁ። ስለዚህ በፈቃደኝነት እኔ ማደርገው ነገር የለም። እስከ ከሰዓት እስከ ማታ እጠብቃለሁ። ካልሆነ ግን የራሴን እርምጃ ጀምራለሁ። እኛ በስነ ስርዓት ህግ በሚፈቅደው መንገድ እየሄድን ያለ ነው። ሁላችሁንም ደግሞ ሰብስቤ ለማን እንደምሰጥ ለማንስ እንደሰጧችሁ ታውቃላችሁ። አሁንም ያንን ነገር አደርጋለሁ። ያንን ነገር ከማድረጌ በፊት ግን እባካችሁ ወንድሜ ልቀቁልኝ። በቃ ሰላማችን ነሳችሁ። በቃ አይበቃችሁ? ሰላማችንን ንስት ነው ያደረጋችሁ። አሁን ወንድሜ ልቀቁልኝ። ማሜ በቃ እነሱ የሚፈልጉት ይሄን ነው። በወንድሜ case የተነሳ ሌላ ነገር እያወጣሁባቸው ስለሆነ በቃ እሱን እንዳውቀው ነው የሚፈልጉት። ለዚህም ነው ይሄን የላኩት። ለዛ ማስፈራሪያም ነው የወንድሜን ጣት ይላኩልኝ።
እውነት ካለ ስራውን አንድና አንድ መተው ነው። ካለ ይልቀቁልን፣ ለእኔም ብለው ለእኔ ለምስኪና እናቱ ብለው ይልቀቁልኝ ልጄን። እውነት ካለ እውነት ከሆነ ምንድን ነው ብትለቀው ችግር የለውም። እውነት ካለ ግን አሁንም ከአንተ ተከትዬ እኔም ሚዲያ ልስራ፣ እኔም ሚዲያ ልስራ። ይሄ መታገት የሚባል ነገር በሰው ራስህን አያግቱህም ነበር። ራስህን ያግቱህ የሰራኸው አንተ ነህ። ለምንድን ነው በልጄ በዱዳው የመጣው? አንተን እግት ያርጉህ ከፈለጉ አንተም እግት፣ አንተም የኔ ነህ፣ እሱም የኔ ነው፣ እሷም የኔ ናት። ግን አንተ በሰራህ አንተ ብትታገት ጥሩ ነበር። ሚዲያ ይሄንን ይወቅል። አንተ በሰራህ ልጁ ባልሰራበት በምንም በሌለበት ምን ነው ምን አረገ? ምን አረገ? ድሃው ህፃኑ ልጅ ምን አረገ ልጄ? አረ የሰው ያለህ፣ አረ የሰው ያለህ፣ አረ ተቃጠልኩኝ። አረ የሰው ያለህ፣ አረ የሰው ያለህ፣ አረ የሰው ያለህ፣ አረ የሰው ያለህ፣ አረ የወኒን ያየ፣ አረ የወኒን የሰማ፣ አረ ያየ ወይ አለ ብለህ ታታልለኛለህ እንዴ?
እማዬ በቃ ተረጋጊ፣ በቃ
አለማ በቃ ባይኖር ይሄ አይላክም።
አለ ብለህ ታታልለኛለህ እንዴ?
አለ ባይኖር አይላክም። በቃ ባይኖር አይላክም።
እሺ እንሂድ አብረን፣ ሚዲያውን አብረን እንሰራ። እንሂድ፣ ና እንሂድ። ይሄ ነው የኔ ምርጫ። ና እንሂድ። ይሄ ነው የኔ ምርጫ። እንሂድ፣ እንፈልግ፣ እንሂድ፣ እንፈልግ፣ እንሰደድ፣ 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 እንሰደድ።
በቃ አሁን እለቀዋለሁ። አሁን ይኸው እየቀረጽና በቃ ይሄን አሁን እለቀዋለሁ። ከዛም በኋላ እስከ ማታ ይልኩልኛል።
ያየ ይፍረደኝ፣ የልጅ እናት የሆነ ሰው ይፍረደኝ፣
ወንድማችንን መላክ አለባቸው። ካላኩ መያዝ
ብለህ ልቀቀው፣ በቃ ብለህ ልቀቀው።
ይፍረደኝ።
እኛ ወንድማችን
ሳምሪ በቃ አሁን ይሄ ቪዲዮ በቃ ይሄን ቪዲዮ ከለቀኩት በኋላ እነሱ እስከ ማታ መልስ መስጠት አለባቸው።
በቃ
ይኸው ተናግሬያለሁ። ካልሰጡኝ እኔ ከዚሁ ከሰፈር ማን ማን መያዝ እንዳለብኝ አውቃለሁ።
እኔም አብሬ ሚዲያ ልስራ፣ እኔም ልጅ ተግቶብኛም ብዬ ልስራ።
እማዬ በቃ
እኔንም ውሰደኝ ቴዲ፣ እኔንም ውሰደኝ። የወላድ ያለህ የወላድ ያለህ አታሰኘኝ። እኔም ልፈልግ ልጅ ነው የጠፋብኝ። እቃ አይደለም አይተካም፣ እቃ አይደለም አይተካም።
ሰው ነው የጠፋው፣ ልጅ ነው የጠፋው። እኔንም አብረን ሚዲያ እንስራ ነው፣ አብረን እንሂድ፣ እንፈልግ፣ እንሂድ። አልሞተም ብለህ የለ እንሂድ። ይችን እንያዝ፣ ይችን እንያዝና እንሂዳ፣ እንሂድ፣ እንሂድ፣ እንፈልግ። ዝም አልክ እኮ፣ ዝም አልክ እኮ።
ምን ላድርግማ? በቃ እኔ እኮ
ልጄ ተቃጠልኩልህ እኮ፣ የእኔ ተቃጠልኩልህ እኮ። እውነት አለህ፣ እውነት አለህ። እናቴን ቀይሯት በላቸው እስቲ። እኔ እቀየርልሃለሁ፣ ፈቃደኛ ነኝ ልጄ።
የሚቀየር ቢሆን እኔ አልሄድም እማ፣ እኔ አልሄድም።
እኔ እቀየርልሃለሁ ልጄ ካለህ እናቴን ቀይራት በላቸው ልጄ፣ በላቸው ልጄ። ልጄ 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 ተቃጠልኩኝ ልጄ፣ ተቃጠልኩኝ ልጄ።
ዝም እያልክ እኮ ነው። የሆነ ነገር አድርግ እንጂ ምን ሆነህ ነው?
ግራ ገባኝ እኮ ሳምሪ።
ምንድን ነው ግራ የሚገባክ? በቃ መፍትሄው እኮ አውቀሃቸዋል። ያገቱት ሰዎች አውቀሃቸዋል።
በቃ ዝም እንድለው የሚፈልጉት ይኸው ዝም አልኩ እኮ ይኸው ዝም አልኩ።
እኮ በቃ አንተ ለወንድምህ መስዋዕት መክፈል አቅቶ
መስዋዕት ከፈልኩ እኮ ዝም። ይኸው ስራቸውን ተውኩኝ። ዝም አይደል ምንድን ነው የሚፈልጉት? ይኸው ዝም አልኩ።
እኮ የታለሽ ወንድማችን?
ቪዲዮ ይለቀቃል። ከዛ በኋላ በቃ እስከ ማታ እንጠብቃለን።
ቶሎ ብለህ ልቀቀዋ እንዴ!
እማ በቃ አሁን ዮኒም እንዲመጣ የምትፈልጊ ከሆነ እኔም በቃ እነሱን እንደሚፈልጉት አድርጌላቸው ወንድማችን እንዲለቁ ከፈለግሽ እናንተም ከዚህ ቤት እንድትወጡ በቃ እኔ ጋር እንድንሄድ።
እንኳን ከቤቱ ጫካ አድራለሁኝ። ልጁ ከተገኘ ጫካ አድራለሁኝ፣ ጫካ አድራለሁኝ። ልጁ ከተገኘ ቤቱ ምን ይሰራልኛል? ልጄ ነው የሚበልጥብኝ። ጫካ አድራለሁኝ። እንውጣ፣ አሁን አሁን እንውጣ። አሁን
በቃ እማ የሚስተካከል ነገር አለ። በቃ እሺ፣ አንዳንድ ነገሮችን አስተካክለን እንሄዳለን።
እወጣለሁ።
በቃ እሺ፣ አንዳንድ ነገሮችን እናስተካክልና እንሄዳለን።
የለም።
እናንተም ልብስ የሚያዝ ከዛ በኋላ እንትን ብለን እንወጣለን።
ልጁ ታግቶ ልጁ ታስሮ ልጁ እየራበው
ሳምሪ ተነሽ፣ ልብስ አስተካክዪ አንቺ።
ልንሄድ ነው?
እየጠማው አሁን እወጣለሁ።
አዎ እንሄዳለን።
በቃ ጫካ እቀመጣለሁ። ቤቱ
ወንድሜስ?
ተነሽና ልብስ አስተካክዪ ማዘር። በቃ ምን አገባሽ?
ወንድሜ ይመጣል ነው።
ተነሽና አስተካክዪ ልብስ።
እማዬ የት ነው የምንሄደው? የት ነው የምንሄድ የሚለው?
እማ እቺ ልጅ የሆነ ነገር አንድ ነገር ቢያት በቃ ተነሽና ልብስ አስተካክዪ።
እቀመጣለሁኝ እኔ።
ምን አገባሽ?
ቤትም አልፈልግም። እኔ ልጄ ካለ ሜዳ አድራለሁ፣ ሜዳ
ሳምሪ እኔን አስሚኝ። ልብስ የማዘርን ተነሽና አስተካክዪ።
ሜዳ አድራለሁ።
ወንድሜ ጋር ነው
እኔ ጋር ነው የምንሄደው። በቃ እኔ ጋር ትቀመጣላችሁ። እኔ ደግሞ ዮኒን ይዤ እመጣለሁ።
እኔ
ከቤቱ ምን አለሽ አንቺ?
እኔ እሄዳለሁ። እኔ ጫካ እቀመጣለሁ። ቤትም አያምረኝም፣ ቤትም አያምረኝም።
ማሚ ስሚኝ እማ ስሚኝ፣ እኔ እናንተን እዚህ ትቼ ከሄድኩኝ አሁንም ሌላ ነገር ይነሳል። እሺ አሁን ደግሞ ሳምሪ የሚወስዷት ምን እንላለን? እሺ
እሄዳለሁ
እኮ በቃ ልብስ ታስተካክል፣ ልብስ ታስተካክል ማሚ፣ ልብስ ታስተካክልልሽና እንሄዳለን። አይ ልብስ ታስተካክልሽ ለተወሰነ ጊዜ ላንመጣ እንችላለን እዚህ ሰፈር።
አልፈልግም። እኔ እሱን ካገኘሁኝ ለምኜ እለብሳለሁ።
እማ እሺ፣ እማ እኔ እሺ በቃ ልንገርሽ፣ እኔ እዚህ ሰፈር ያጣራሁት ነገር አለ። ከዚህ ሰፈር የሆነ ነገር የሰማሁት ስላለ ነው። በቃ እኔ አንቺ ማስጨነቅ ስላለ፣ ስለዚህ አሁን እኔ የዚህን ሰፈር የሆነ ነገር ሰው ነክቼ እናንተ እዚህ መቀመጥ አትችሉም። ስለዚህ ልብስ እያዝ ለተወሰነ ጊዜ እዚህ አትመጡም። ሳምሪ አንቺ ደግሞ የሚባል ዝም ብለሽ ስሚ፣ ልብስ ያዥ። ምን አለሽ ከዚህ ቤት? ቆይ አንቺ ከዚህ ቤት ምን አለሽ?
ወንድሜ ጋር ነው የምንሄደው።
የትም እንሂድ።
አንቺ ቆይ እኔ ወንድምሽ አይደለሁም እንዴ?
እንደ ቤታችን ጥለን የት ነው የምንሄደው?
ምን እዚህ ትቀመጫለሽ ብቻሽን?
አዎ እቀመጣለሁ።
የምን ቤት ነው? የምን ቤት ነው? የሰው ነፍስ እየጠፋ
እማ አንቺ ልጅ አንድ ነገር ቢያት እኔ የማይሆን ነገር ነው የማደርግባት። እማ አንቺ ልጅ የሆነ ነገር ቢያት እኔ የማይሆን ነገር ነው የማደርግባት።
እንሄዳለን።
አንቺ እመታሻለሁ፣ ነግሬሻለሁ።
ትሄዳለች። አትመታትም።
እማዬ የሚለውን እየሰማሽ ነው?
ሂጂ ልብስ አዎ፣ ሂጂ፣ ቀጥይ።
እማዬ አንቺ ባልሽኝ
ልብስ አስተካክዪ፣ እንወጣለን፣ እንሄዳለን፣
እማ ቁጭ በይ በቃ እሺ።
እንሄዳለን።
በቃ እማ እኔ አሁን ከዚህ ሰፈር እንድትወጪ የምፈልገው እዚህ ሰፈር ውስጥ የሰማሁት ነገር አለ። መኪናው የገባው በሰው ምክንያት ሰው ነው ያስገባው ወደዚህ ሰፈር። ያንን ሰው ደግሞ
የማን ዳፋ መሰለህ?
የኔ ነው አውቃለሁ፣ የኔ ነው አውቃለሁ፣ እማ የኔ ነው።
ችግር መሰለህ? ሳልማር የተማርኩ ነኝ።
በቃ እሺ ገብቶኛል እማ። እሺ
እናንተን አሳድግ ብዬ እንዲህ ብዬ ሳልማር ብቀርም ጭንቅላቴ ክፍት ነው። ተው፣ በተዘዋዋሪ መንገድ ቤተሰብ ይጎዳን፣ ስራውን ልቀቅ፣ ተው፣ ተምረሃል፣ ሌላ ስራ ያዝ ብዬ አላልኩህም?
ብለሽኛል።
በቃ ይኸውልህ እንዲህ አይነት ምንም እንጀራ በልቶ ያልጠገበ ልጅ፣ ከእናቱ ቤት ወጥቶ የማያውቅ ልጅ ይኸው በቀል ተበቀሉ።
እሺ በቃ እማ አሁን እኮ already ደርሰንበታል። በቃ እነሱም አሁን የሆነ በህይወት እንዳለ ፍንጭ ሰጥቶኛል። በቃ እሱ በቂ በቃ በህይወት አለ።
እሺ ካለ ምን ይሰራል? አዱኛ ምን ይሰራል? ምንም አይሰራም። እንኳን ቤት ቅያሬ አይደለም ጫካ ደር ይበሉኝ፣ ልጄን ብቻ ላገኝ፣ ልጄን ብቻ ላገኝ። በቃ ይሄ ነው።
እሰይ እንኳን ኖረ።
ቤተሰቦች እንግዲህ ብዙም መናገር ያልፈለግኩት ነገር ነበር። ግድ እንግዲህ ጫን ብሎ ከመጣ እዚህ እንግዲህ ሰፈር ውስጥ ያጣራሁት ነገር አለ። ሰው በቃ መኪናው በማን እንደገባ አጣርተናል። አሁንም እንግዲህ ከግቢ ውጭ ጓደኞቼ ማድረግ ያለባቸውን ነገር እያደረጉ ነው ያሉት። ይቅርታ፣ ማድረግ ያለባቸውን ነገር እያደረጉ ነው ያሉት። እኔም ደግሞ እንግዲህ አስተካክዬ እናትና እህቴን ከዚህ ወጥቼ ራሴ ጋር ልውሰድና ወደዚህ ሰፈር ተመልሼ ማድረግ ያለብኝን አዲስ ነገር ለእናንተ ይዤ እንደምመጣ ባለሙሉ ተስፋ ነኝ። እንግዲህ እነ ማዘር እንግዲህ እናትና እህቴን ቤት አስገባና እኔ ጋር ይቀመጣሉ። እኔ ወደ ሰፈር መለስና እንግዲህ በማን ስም መኪናው እንደገባም አጣርተናል። እርግጠኛ ሆነን ደግሞ እንግዲህ መያዝ ያለብንን ሰው እንደምንይዝ I'm sure። እስቲ እዚህ ጋር ስቀመጥ ደግሞ እንግዲህ ማን እንዳለ ምን እንዳለ ከወንድሜ ጣት ጋር ተቀምጬ ነው የማወራ። እኔን ለማስፈራራት ሲሉ የወንድሜን ጣት ቆርጦ ልከውልኝ ነው። የወንድሜን ጣት ልከውልኝ ከወንድሜ ጣት ጋር ቁጭ ብዬ ነው የማወራችሁ። ችግር የለውም። ስንት መስዋዕትነት ይከፈላል። ስንት ቤተሰብ ስንት ነገር ደርሶበታል። እኔ ወንድሜ ምንም በማያውቀው መሆኑ ነው የሚያሳዝነኝ እንጂ ችግር የለውም። በቃ እናንተም እየደረስኩባችሁ እንደሆነ ስለገባችሁ እየተደረሰባችሁ ምን ያክል እንደተጠጋጋን ስለታወቀ ነው ይሄን ነገር ይሄን አይነት ውሳኔ የደረሳችሁት። ችግር የለውም። ከቻላችሁ ይሄን ቪዲዮ ከለቀኩኝ በኋላ ወንድሜን እንደምትለቁልኝ የቱ ጋር እንደምትለቁልኝ ደውላችሁ ንገሩኝ። ያለበለዚያ ግን እኔም መጥፎ ውሳኔ ላይ ደርሳለሁ፣ እናንተም ሊመጣባችሁ ትቀበላላችሁ። ቤተሰቦች እንግዲህ ያሉትን ነገር የወንድሜ መታወቂያ አንዳንድ ነገሮችን wallet ኡን ልከውልኛል። ያው እንግዲህ እንዳምናቸው ነው ያለውን ነገር እነሱ ጋር እንደሆነ እንረዳ ነው እንግዲህ ነገር የላኩት ችግር የለውም። ወንድሜ በህይወት አለ የለም፣ እንግዲህ አለ አለ ወንድሜ በህይወት አለ። ለዛም ነው ምልክት የላኩልኝ። በሰራተኛዋ በኩልም እንግዲህ አንዳንድ የጠራረስ ናቸው የደረስኩበት ነገር አለ። አሁን እንግዲህ ብዙ ነገር ማውራት እፈልጋለሁ ለመናገር ግን እናቴ ፊት ለፊት መናገር የሌለብኝ ብዙ ነገሮች አሉ። ለዛም ነው የእናት አንጀት ብዙ ነገር ብቻ። አሁን እኔ በራሴ መጨረሻ ያለብኝ ነገር ጨራርሻለሁ። የእውነት ነው የምለው ምን ያክል ውስጥ እየተቃጠለ እንዳለው እኔ ነኝ የማውቀው። አስተካክዬ እንደምጨራርስ በቀጣይም አዲስ ነገር ይዤላችሁ እንደምመጣ እርግጠኛ ነኝ። በደንብ ሙሉ ለሙሉ እርግጠኛ ነኝ። ምክንያቱም አሁን እጄ ውስጥ ያለ ነገር ስላለ ነው። ለዚህም ነው እናቴን ከዚህ ማውጣት የጀመርኩት። በቀጣይ አዲስ ነገር ይዤላችሁ እንደምመጣ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። እግዚአብሔር ደግሞ እንግዲህ ቸርነቱን አብዝቶልን በቀጣይ በሰላም ያገናኘን፣ ወንድሜን ይዤ እንደምቀርብ ያደርገኝ። እናንተም ደግሞ እንግዲህ በየቤታችሁ ጸሎት አድርጉልኝ እባካችሁ። በቀጣይ እስከምንገናኝ ድረስ እንግዲህ እግዚአብሔር ቸር ያቆየን፣ ቸር ያገናኘን፣ ቸር ቆዩልኝ።